በ1935 ዓ.ም የተመሰረተው የቀድሞ የኢትዮጵያ መንግስት ባንክ የአሁኑ የኢትዮጵያ ንግድ ባንክ 75ኛ ዓመት የምስረታ ክብረ በዓሉን አስመልክቶ በክልል ከተሞች የሩጫ ውድድር እያካሄደ ይገኛል። ባለፈው ታህሳስ ወር የተጀመረውና በእያንዳንዱ ክልል 3000 ሯጮችን እያሳተፈ የሚገኘው የሩጫ ውድድር የመጀመሪያዎቹን ሁለት ውድድሮች በሐዋሳና መቀሌ ከተሞች ካደረገ በኋላ ሶስተኛውን ውድድር በባህር ዳር ከተማ በደማቅ ሁኔታ አካሂዷል። መነሻና መድረሻውን በባህር ዳር ዓለም አቀፍ ስታዲየም ዋናው በር አካባቢ ባደረገውና 7.5 ኪሎ ሜትር በሸፈነው ውድድር በሁለቱም ጾታዎች አንደኛ ደረጃን ይዘው ያጠናቀቁ ተወዳዳሪዎች የ10,000 ብር ተሸላሚዎች ሆነዋል። ሁለተኛና ሶስተኛ ደረጃ የወጡ ተወዳዳሪዎች በቅደም ተከተል የ5,000ና 3,000 ብር አሸናፊዎች ሲሆኑ ከአራተኛ እስከ 10ኛ ደረጃን ይዘው ያጠናቀቁት ደግሞ ከ2,000 እስከ 600 ብር በተዋረድ ተሸልመዋል። በወንዶች መኩሪያው ዘለቀ ከአማራ ብድርና ቁጠባ ተቋም፣ ኃይልዬ አምደ ማርያም ከአማራ ማረሚያ ቤቶች፣ ምትኩ ተገኔ ከጥረት ኮርፖሬት፣ በሴቶች ደግሞ አበባ እጅጉ ከአማራ ማረሚያ ቤቶች፣ ጠጀ መኮንን ከደብረ ብርሃን ማሰልጠኛ ማዕከልና ጥሩዬ መስፍን ከጥረት ኮርፖሬት ከአንደኛ እስከ ሶስተኛ ደረጃ ያለውን ሽልማት የወሰዱ ናቸው። የውድድሩን መዘጋጀት ዓላማ አስመልክቶ አዘጋጆቹና አስተባባሪዎች እንዲህ ይገልጻሉ።
የዚህ የውድድር ፕሮግራሙ ዋናው ዓላማ የሩጫው የባንኩን ደንበኞች አብረውን እንዲሮጡ፣ እስከዛሬ አብረውን ከባንኩ ጋር በመቆየታቸው እያመሰገንን መጪውን ጊዜ ደግሞ አብረውን እንዲሮጡ ለማስታወስ፣ የባንኩንም ታሪክ የራሳቸው አካል እንደሆነ አድርገው እንዲያስቡት ለማድረግ በጋራ ሆነን የምናደርገው ሩጫ ፕሮግራም ነው። እንግዲህ የሩጫ ፕሮግራሙ ደግሞ የራሱ የሆነ መልእክት ቀርጸንለታል። ባንኬ ኩራቴ ብለው እንዲሮጡ ነው ያደረግነው።
ሩጫውን ተጠቅመን ስፖርቱንም ቱሪዝሙንም ባህሉንም ነው የምናስተዋውቀውና በጣም በደመቀ መልኩ ነው የተካሄደው። ባህር ዳር ላይ ጠንካራ ፉክክር የተደረገበት የአትሌቶች ውድድር ተካሂዷል። አንገት ለአንገት ተናንቀው ነው ወንዶችም ሴቶችም የገቡት። ስለዚህ እንግዲህ ይሄ ለክልሉ አትሌቲክስ፣ ለክልሉ አትሌቶች ብዙ መንገድ የሚከፍት ነው።
በውድድሩ በክብር እንግድነት የተገኘው አትሌት አሰፋ መዝገቡ በበኩሉ እንዲህ አይነት ውድድሮች ተተኪን በማፍራት በኩል ትልቅ ሚና አላቸው ይላል።
በአጠቃላይ ስታየው እንደዚህ አይነት ውድድሮች በየክልሉና ቢበዙ በጣም ደስ ይላል። ምክንያቱም ተተኪ አትሌቶች ውድድር የሚያገኙት በዚህ አጋጣሚ ነው። እንደዚህ አይነት ውድድሮች ካልተፈጠሩ ተተኪ አትሌቶች ማግኘት አንችልም። ምክንያቱም training ብቻ እየሰሩ ከመቀመጥ እንደዚህ አይነት ውድድሮች ሲኖሩ ራሳቸውን ያዩና ከዛ በኋላ ለሚቀጥለው ዝግጅት ለመዘጋጀት ጥሩ እንትን ይኖራቸዋልና እነዚህ አሁን እዚህ ጋር የተደረገው ውድድር በጣም ለተተኪዎች ትልቅ ነገር ነው።
የባህር ዳር ከተማ አስተዳደር ባህል ቱሪዝም ወጣቶችና ስፖርት መምሪያ ኃላፊ አቶ ስንታየው ዘለቀ ውድድሩ ስፖርታዊ ንቅናቄን ከመፍጠር አኳያ ስኬታማ እንደነበር ገልጸዋል።
በዚህ ዓመት የተደረገው የታላቁ ሩጫ ከኢትዮጵያ ንግድ ባንክ ጋር በመተባበር ያዘጋጀው ሩጫ ለከተማችን አዲስ ልምድ የሰጠ ነው። በተለይ አዘጋጆቹ እያንዳንዱን professional ሰዎችን አሰልፈው የሰሩት በመሆኑ ለክልላችን አትሌቲክስ ፌዴሬሽን እና በዚህ ዘርፍ ለተሰማራን ሁሉ ትምህርት የሆነ ነው። ደማቅ ነበረ። የከተማችንም ሰው እንደዚህ አይነት ዝግጅት ካለ እንደሚሳተፍ ያሳየ ስለሆነ ስኬታማ ነው ማለት ይቻላል።
የኢትዮጵያ ንግድ ባንክ በክልል የሚያካሂደውን ውድድር በቀጣይ የካቲት ወር አዳማ ላይ ካደረገ በኋላ የሚያጠናቅቅ ሲሆን በመጨረሻም በእያንዳንዱ ክልሎች በሁለቱም ጾታዎች ከአንደኛ እስከ ሶስተኛ ደረጃ የወጡት ተወዳዳሪዎች በአዲስ አበባ ከተማ የአሸናፊዎች አሸናፊ ውድድር ያደርጋሉ። በአሸናፊዎች አሸናፊ ውድድር በሁለቱም ጾታዎች አንደኛ ለሚወጡ ተወዳዳሪዎች የ75,000 ብር ሽልማት የሚበረከት መሆኑን አዘጋጆቹ ገልጸዋል።